ቢሉላ ፊልም ፕሮዳክሽን በየሳምንቱ ይዞላችሁ የሚቀርበው ስለ ሕይወት የተሰኘው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ታዘብ አበበ አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
እናትና ሴት ልጇ በደስታ የሚኖሩበት ሕይወታቸው ላይ ተከባብረውና ሰው እስከሚቀናባቸው ተዋደው ሲሆን ግንኙነታቸውንና የሚያስቀናውን ፍቅራቸውን ሊያጨልም የመጣው ይህ ግለሰብ ባዳ ሳይሆን አጎት ነው። የዚች ወጣት የአባቷ ወንድም ለእናትየው አማቿ ወይም የሟች ባሏ ወንድም ዛሬ ግን እጅግ አሳፋሪ በሆነ ሁኔታ የታላቅ ወንድሙን የ19 ዓመት ሴት ልጅ እንድታረግዝ ያደረጋት ሲሆን ታዲያ እናት ልጇን ለማዳን አጎት ሚስጥሩንና ነውሩን ለመደበቅ የሚያደርጉት ግብግብ መጨረሻው አንድ ሰው ላይ ወንጀል ተፈጽሞ ፖሊስ ዘንድ ቀረበ። ታዲያ ማን የወንጀል ድርጊት ፈጸመ? የማንስ ሕይወት አለፈ? እናት የልጇ ወይስ የአጎት የሚለውን ለመረዳትና ሌሎች ተያያዥ እውነታዎችን ለማወቅ የዛሬውን የስለ ሕይወት ፕሮግራማችንን ተከታተሉን ስንል ጋበዝናችሁ።
የዛሬ ባለታሪካችን እናት ከ19 ዓመት ሴት ልጇ ጋር ነው የምትኖረው። ሴት ልጇ እንግዲህ አባቷ የሞተው ገና እንደተወለደች ወይም ከ19 ዓመት በፊት በጣም ትንሽ የወራት ልጅ ሆና ነው። ይህች እናት እጅግ በጣም በሀዘን የተጎዳች፣ ባሏ ከሞተ በኋላ ደስታ የሚባለውን ነገር ያጣች በጣም የምታሳዝን ሴት ናት። ነገር ግን በሕይወቷ የባሏን ወይንም ደግሞ የ19 ዓመቷን ሴት ልጅ አባት ቦታ ተክቶ እየረዳት ልጅቷን እንድታሳድግ ያደረጋት ከጎኗ የነበረው የሟች ባሏ ወንድም ነው።
አዎ፣ አጎትየው ያው አባትየው ባይኖር ራሱ አባትየውን በደንብ ተክቶ በየትምህርት ቤት ወላጅ ሆኖ እየሄደ በበዓል ጊዜ ቤቱን በበዓል በማድመቅ ልጅቷ በምትፈልገው በኩል የሚገኝላት በጣም የሚንከባከባት በልደቷም በበዓላትም የትኛውም ቦታ ላይ እንደ አባት ሆኖ አባትን ተክቶ የሚመጣ አጎት ነበር የነበራት።
ታዲያ ግለሰቡ ማንም የማያውቀው አስነዋሪ ድርጊቱ ግን ገና የ11 ዓመት ሕፃን ሳለች ነበር የጀመረው። ታዳጊዋን ብዙ አስነዋሪና ለእሷ ዕድሜ የማይገቡ እውነታዎችን በሐሰት ለውጦ ያሳመናት ታዳጊዋ አሁን ግለሰቡን እንደ ሕጋዊ ባሏ ወይም የሕይወት ዘመን ፍቅረኛው አድርጋ የቆጠረችው ሲሆን ተጋብተው እንዲኖሩ ቀን እየቆረጠች ነው። ምክንያቱም የ4 ወር ጽንስ በሆዷ ውስጥ አለ። ማንም አላወቀም ብቻ ሳይሆን አልተጠራጠረም በሚባል ሁኔታ ሁለቱ በቤት ውስጥ እናት ለስራ ከቤት በወጣች ሰዓት የጀመሩት አስነዋሪ ፍቅር ዛሬ የ19 ዓመቷን ወጣት ያለ ዕድሜዋ ብቻ ሳይሆን ወግ ስርዓትና ባህል ባልጠበቀ ሁኔታ የልጅ እናት እንድትሆን ሊያደርጋት ነው። አጎት ግን አንዳች ሀፍረት ሆነ ጸጸት የለበትም። ምክንያቱም አግብቻት እኖራለሁ ብሎ አስቧል። አጎት በሕግም ሆነ በሌላ ስርዓት እጠየቃለሁ ብሎ ያልሰጋው ገና በ19 ዓመቷ ወጣት አእምሮ ላይ የሰራውን ስለሚያውቅ ነው። ማንም ይሁን ማንም ቢጠይቃት ወጣቷ የጸነሰችው ከአጎቷ እንደሆነ ለማንም እንዳትናገር አድርጎ አሳምኗታል። ታዲያ አሁን ጽንሱ ከፍ እያለ ስለመጣ እርግዝና ነውና መደበቅ ወደማይቻልበት ሁኔታ ሲደርስ አጎት ከእናትና ከልጅ ጋር ለውይይት ተቀመጠ። አጎትና ሴት ልጅ ተመካክረውና የሚናገሩትን አጥንተው ሲመጡ እናት ግን ፈጽሞ አልተጠራጠረችም። ግራ ተጋባች። በጣም ያስደነገጣት ነገር የ19 ዓመት ልጇ ማርገዝ ሲሆን አጎት አባብሎ አስተዛዝኖና አቅልሎ ሁኔታውን ለእናት ያስረዳ ሲሆን እናት ግን ልትረጋጋ አልቻለችም። በተለይ ሴት ልጇ በመጨረሻ ያለቻት ነገር ተስፋ አስቆረጣት። ከአንቺ ጋር መኖር አልችልም ያለቻት አይኗን አፍጥጣ ሲሆን እናት ለምን ብላ ስትጠይቃት የልጇ መልስ እርግዝናውን ጎረቤት መሳቂያ ያደርገኛል፣ ስለዚህ አጎት ቤት እሆናለሁ በሚል ሀሳብ ያቀረበችው ሲሆን እናት ማመን አቅቷት እጅግ አዝና ተስፋ ቆረጠች።
ከዛ ቀን በኋላ ሁሉ ነገር ግራ አጋባት። ልጇ በተናገረችው መሰረት ቀን ቆርጣ አሁን የጦፈ ኑሮ አጎት ቤት ሆነ። እናት ግራ ተጋባች። ጊዜ ወስዳ አሰበችበት። ልጇን ወደ ቤት ለመመለስ ወሰነች። ነገር ግን ድብቅ ተንኮል ያሰበው አጎት በእናትና በልጅ መካከል ጸብ ፈጥሮ በየቀኑ ማጋጨት ጀመረ። እናት ልጇ የእሷ ልጅ እስከማትመስላት ልጇ ተቀየረችባት። ተስፋ ግን አልቆረጠችም። እናት ልጇ ወደ ቤት እንድትመለስ ለማድረግ ቀርቶ ትምህርት ቤት እንድትሄድ ማድረግ አቃታት። አጎት ይህችን ታዳጊ የወንድሙን ልጅ ያለምንም እፍረት ሚስቱ አድርጓት ጸንሳ ቤቱ ገብታ ስትኖር ከእናቷ ጋር አቆራርጧት እናት አዝና ኑሮ ቀጠለ። አጎቷ ቤት ሚስትና የምትኖረው ወጣት ትምህርት ቤት ቀርቶ አጎቷን ባሏ አድርጋ ስትኖር ከሁለቱ ሌላ እውነቱን የምታውቀው ይህች የቤት ሰራተኛ ብቻ ናት። የቤት ሰራተኛዋ ለዓመታት ከእናትና ልጅ ጋር ስትኖር ቤተሰቡን ጠንቅቃ ታውቃለች። አጎት የሚያደርገውንም ነውር በአግባቡ ተረድታለች። ግን ለማንም መናገር አልፈለገችም። ምክንያቱም እታመናለሁ ብላ ስላላሰበች የደበቀችው ሚስጥር ዛሬ የምትናገረው ለሌላ ሰው ሳይሆን ለፖሊስ ሆነ። ፖሊስ ምርመራ የጀመረው ከሶስቱ አንድ ሰው ሕይወት ስላለፈ ሲሆን ከሶስቱ ውጭ አራተኛው ሰው የቤት ሰራተኛዋ ነበረች። ፖሊስ ማን ወንጀል ፈጸመ የሚለውን ለማወቅ ምርመራ አንድ ብሎ ሲጀምር የደረሰበት ሚስጥር ቁልፍ የተገኘው ከቤት ሰራተኛዋ ነበር። የቤት ሰራተኛዋ ለምትጠየቀው ጥያቄ ማንም ከሚጠብቀው በላይ በግልጽ ስትናገር ጉዳዩን የተረዳ ሁሉ ተገረመ። በእርግጥ ከእናት ከአጎትና ከሴት ልጅ ጉዳት የደረሰው እናት ላይ ሲሆን የቤት ሰራተኛዋ ለእናት ስታግዝ፣ ሴት ልጅ ግን ለአጎቷ አግዛ ነበር። ጉዳቱ በእናት ላይ የደረሰው ግን አጎት ቤት ነበር። በዛን ዕለት ጉዳቱ ከመድረሱ በፊት እርግዝናው ከፍ እያለ ሲመጣ እናት በተደጋጋሚ አጎት ቤት በመሄድ እባክሽ ብላ ልጇን ስትማጸን የነበረው ወደ ቤት እንድትመለስ ሲሆን እናት ፍጹም ከልጇ የጠበቀችውን መልስ አላገኘችም። ምክንያቱም አጎት አስተሳሰቧን ሁሉ ተቆጣጥሮ ነበር። እናት በልመና ተማጽና ልጄ ብላ የለመነቻትን ወደ ቤት ተመልሳ ልጁን እናት ለማሳደግ አንቺ ተማሪ ነበር ተማጽኗ። ሴት ልጇ ግን ወደ ቤት ለመመለስ አለመፈለጓ ሚስጥር አልተረዳችም ነበር። አጎት ከዚህ በፊት ልጆች ያሉት የወለዳቸውን በአግባቡ ያላሳደገው ግለሰብ ለምን የወንድሙን ልጅ በዚህ ዕድሜዋ አሳፋሪውን ተግባር ሊፈጽም ፈለገ? የሁሉም ጥያቄ ሲሆን ታዳጊዋ ግን ባልበሰለ አእምሯ መስማት የምትፈልገውን እየነገራት አሳምኗት እናቷ ተጎድታ እንኳን ለአጎቷ ማሰብ መጀመሪያዋ አስገራሚ ነው። በመጨረሻ እውነት ይውጣ ብላ ሰራተኛ ለእናት የተናገረች ነገር እውነቱን ነበር። ሰራተኛዋ ለእናት እውነቱን ለመናገር ያበቃት እናት ከቀን ወደ ቀን ጤናዋን ለማጣት እስከምትደርስ ስትጨነቅና ስትንገላታ ስታይ ብቻ ሳይሆን ወደ ሕግ ለመሄድ ልጄን ያስረገዘ ማን እንደሆነ ማወቅ አለብኝ ብላ ስትጨነቅ ለቀናት ስለተመለከተቻት ነበር። ታዲያ ቤት ሰራተኛዋ ለብቻዋ ለቀናት ስታስብበትና ስትጨነቅ ከቆየች በኋላ እውነቱን ለእናቷ በመናገር ወስና እውነቱን አሳወቀቻት። እናት ጆሮዋን ማመን አቃታት። እምሰማውን ሁሉ ህልም መሰላት። በፍጹም አልጠረጠረችም። ወደ ፖሊስ ቀርባ አጎቷን ከሰሰች። አሁን ልጇ የጸነሰችው ጽንስ ከፍ ብሎ ፖሊስ ዘንድ የቀረበችው ልጇ ጽንሱ ከአጎቴ ሳይሆን ከፍቅረኛዬ ነው ብላ መርማሪውን አሳመነችው። በሌላ በኩል አጎት እናትን ወቅሶ ወደ እሱ ያመጣት ለደህንነቷ ነው ብሎ ተናገረ። 19 ዓመት የሞላት ወጣት ስለ ራሷ የመወሰን መብት አላትና ፖሊስ የእናትን ክስ ወደ የትም ሊያራምድ አልቻለም። ልጇ አጎቷን መርጣ ሄደች። ፖሊስም ከ18 ዓመት በላይ የሆነውን ሰው ምርጫውን ማክበር ግዴታ ነው ብሎ አሳወቃት። እናት ለፍታ በብቸኝነት ያሳደገቻት ልጇ ትምህርት ቤት አቁማ አጎቷን አግብታ መጸነሷ ሳያንስ ምንም ማድረግ አለመቻሏ ውስጧን በላት። በዚህ ሁኔታ ሕይወት ቀጠለ። ሕፃን ተወለደ። ሁሉም ሕይወታቸውን ቀጠሉ።
ከአዲሱ ሕፃን ጋር ጥንዶች ነን ያሉት ሁለቱ ደስተኛ ሆኖ ኑሮን ቀጠሉ። በምንም ተአምር እውነታውን ማመን ያቃታት እናት አንድ ቀን ሰራተኛዋን ይዛ ወደ ቤታቸው የሄደችው አራሱ ሕፃን ታመመ ሲባል ነበር። እንደተባለው ሕፃኑ ታሞ የሰነበተ ሲሆን ሰምታ ዝም ማለት ያላስቻላት እናት በግድ በራቸውን ደብድባ ገባች። ከገባች በኋላ የተፈጠረው ግን ማንም ያላሰበው ሁኔታ ነበር።
የተፈጠረው ነገር ምንድን ነው? እናትየው ህፃኑን መታመሙን በሰማች ጊዜ ያው መጣች ወደ ቤታቸው። በቤት መጥታ የታመመውንም ህፃን ልውሰድ አለች። ህፃኑ ስለታመመ ብቻ አልነበረም ያዘነችው፣ ለታመመው ህፃን አዝናለች። ነገር ግን ምንድን ነው ልጇም ህፃኑን በማስታመም በጣም ተጎድታ ነው ያገኘቻት። ስለዚህ ልጁንም ላስታመው ወስጄ ልጄም ትረፍ የሚል ሀሳብ ነው ያመጣችው እና ልጇን መውሰድ እንዳለባት አምና መከራከር ጀመረች።
አዎ፣ ጥያቄው ወደ ክርክር ዞረ። በመሀል እናትየውና አጎቱ፣ የልጅቷ አጎት በጣም መጨቃጨቅ ይጀምራሉ። ጭቅጭቃቸው ወደ ጠብ በሚመስል መንገድ ሲቀየር እናትየው በግድ ልጄን ይዣት ሄዳለሁ ብላ ልጅቷን በምትጎትት ሰዓት ከአጎቷ ጋር ግጭት ይጀምራሉ። ሁለቱ መታገል ሲጀምሩ እንደ ድንገት ይገፈትራታል። ሲገፈትራት ጭንቅላቷን አንድ ነገር ይመታታል። ያ ነገር በጣም የከፋ ስለነበረ ሆስፒታል ይዘዋት በሚሄዱ ሰዓት ነው በዛው ያለፈችው።
ታዲያ አሁን ፖሊስ የእስካሁን ምርመራ ውጤት ይዞ ለተጨማሪ መረጃ ፍለጋ የሚያነጋግራቸው ሶስቱ እነዚህ ግለሰቦች ሲሆኑ እናቷ ሕይወት አልፎ እንኳን ወጣቷ ላጎቷ ተደረበች። ሰራተኛዋ ግን በንዴት ስለተፈጠረው ሁኔታ በአይኗ ያየችው መናገርና ማስረዳት ቀጠለች። ፖሊስ አሁን ሰራተኛዋ እንዳስረዳችው አጎት ሲገፈትራት መውደቋና እናት በደረሰባት ጉዳት ሕይወቷ ማለፉ ከተላከው የአስክሬን ምርመራ ውጤት ጋር አንድ አይነት ሆኖ ያገኘው ሰራተኛዋ የምስክርነት ቃል ጋር ፍጹም ተመሳሳይ በመሆኑ አጎት እናትን ገፍትሮ ሲጥላት ጉዳት እንዳደረሰባት፣ ጉዳቱም ሕይወቷን እንዳሳጣት እንዳደረጋት በአግባቡ ተገነዘበ። ታዲያ ፖሊስ እጅግ ያስገረመው ግን አሁንም ወጣቷ ካጎትየው ጎን መሆኗ ነበር። ነገር ግን ለተጨማሪ የምርመራ ጊዜ መውሰድ የፈለገው ፖሊስ አጎትየውን በሕግ ተጠያቂ ለማድረግ ተጠናክሮ ምርመራ ሲቀጥል ወራቶች አለፉ። ሕፃኑ ከህመሙ ማገገም ያቃተው ሲሆን ህመሙ ተባብሶ ሕይወቱ ያለፈው እናትየው ሞታት ቀብር ከተከናወነ ከ62 ቀን በኋላ ነበር። አሁን ልጇ በኃይል ደነገጠች። የሳሳችለት በ19 ዓመቷ የወለደችውን አራስ ሕፃን ስታጣው እጅግ አዘነች። አሁንም ሰራተኛዋ ልታስተዛዝን መመላለስ ጀመረች። ነገር ግን የቤት ሰራተኛዋ በአንድ ቀን ከጠዋቱ 2 ሰዓት ከ18 ላይ ፖሊስ ዘንድ የመጣችው ወጣቷን ታዳጊ አሳምናት አጎቷ ላይ ልታስመሰክር ነበር። ገና አሁን ከእንቅልፏ እንደነቃ ሆና ታሪኳን የምትናዘዘው ወጣት በእርግጥም አጎቷ ከ11 ዓመቷ ጀምሮ ያለማመዳትን ነውር ለፖሊስ ራሷ ተናገረች። የሕፃኑ ሞት ያስደነገጣት እውነትን እንድትረዳ ያደረገቻት ደግሞ ሰራተኛዋ ሆና ወጣቷ ታዳጊ በአእምሯ ላይ ያደረሰው ቀውስ ቀላል አልነበረም። ከታዳጊዋ ወጣት ጋር የተደረገው ምርመራ ሕይወት የስነ ልቦና ባለሙያ የተሳተፈበትና ጊዜ ወሰደበት ነበር። ፖሊስ የተደረገውና በመጨረሻ የደረሰበት እውነት እጅግ አሳዛኝና አሳፋሪ ሲሆን ያላትን ሁሉ ያጣችው ወጣት በፖሊስ የሴቶች ማቆያ ገብታ እርዳታ ተደርጎላት ከ11 ዓመቷ ጀምሮ ሲበድላት የነበረውንና በአሳዛኝ ሁኔታ እናቷን እንድታጣ ምክንያት የሆነውን አጎቷን አንደኛ ምስክር ሆና ለፍርድ ሲቀርብ መሰከረች። አጎት በነፍስ ማጥፋትና በሌሎች ወንጀሎች ተከሶ ወንጀለኛ ሆኖ በመገኘቱ ከፍተኛ ቅጣት የተበየነበት ሲሆን ሰራተኛዋና ታዳጊዋ ወጣት እናት በሌለችበት ኑሮ አብረው ቀጠሉ።
ያው የዛሬ ታሪካችን በጣም አሳዛኝ የሚባል፣ በጣም ከባድ፣ ለውሳኔ የማይመች፣ ሲሰማም በጣም የሚከብድ ታሪክ ነው። እንግዲህ እንደዛ ይንከባከባት የነበረ አጎቷ እዚህ ደረጃ ይደርሳል ተብሎ አይታሰብም። ለመገመትም በጣም ከባድ ነው። እንደው ለእናትየው ነገሩን ከባድ ያደረገባት እሱ ይሄን ያደርጋልን ብላ አለማሰቧ፣ አለመገመቷም ያው ያመጣው ችግር ነው። ሁልጊዜ አንዳንዴ መጠራጠር አይደለም፣ ነገሮችን በደንብ ማየት፣ መመልከት፣ ነገሮችን ያሉበትን ሁኔታ አካባቢያችን በደንብ መቃኘት አስፈላጊ ነው። የልጅቷና የአጎትየው አካሄድ ምን እንደነበረ እናትየው የምታውቀው ነገር ስላልነበረ እዚህ በጣም አጣብቂኝ፣ በጣም አሳፋሪ፣ እንደ ታሪክም ሲታይ ለኑሮም ለልጅቷ ወደፊት ህይወቷም በጣም ዕጣ ፈንታዋ የሚያከብድ ታሪክ ነበርና በግል ስታዩ በጣም ከባድ ነው። ነገር ግን አንድ መማር ያለብን ነገሮች እነዚህ ነገሮች በተለይ በቅርብ ሰዎች አካባቢ ላይ ልጆች ካደጉ በኋላ የሚኖረን ግንኙነት፣ ለልጆቹ የምናሳየው attitude ጥንቃቄ ያስፈልገዋል። ከልጆች ጋር በተለይ እድሜያቸው ለጋ የሆኑ ልጆችን አብረን ስናደርግ ትልልቁ ሰው በብዛት እንደዚህ ለከባድ እንደዚህ ፍቅር ውስጥ ለመጨመር ልጆች ወደዛ ውስጥ አመለካከታቸውን shift እንዲያደርግ ያደርጋል። እንደ ባህል በጣም ነውር ነው። አጎት ማለት almost አባቷ የነበረ ሰው ነው ወደዚህ ድርጊት ውስጥ ሄደው እና ይሄ ነገር ከልምምድ የሚመጣ ልጆች የቤተሰብ እንክብካቤንና ተቃራኒ ሰው የሚያደርግላቸውን እንክብካቤ መለየት እንዲችሉ መደረግ አለበት። የቤተሰብ አካል ምን አይነት ነው ወይ ደግሞ እንደዚህ ጾታዊ አይነት ፍቅር ሊያስይዙ የሚችሉ ነገሮች ምን አይነት ናቸው ተብለው መለየት። እቺ ልጅ አሁን ከልጅነቷ ጀምሮ የምታውቀው ነው። እንክብካቤ አይምሯ ላይ እየተሳለ ይመጣል። ከዛ ወዲህ ወደ ፍቅሩ ስትሄድ ራሷን መቆጣጠር ይከብዳታል እና ይሄ ሰውዬ አጎቴ ነው ዘመዴ ነው የሚለው እንትን አንሶ ሊታያት ይችላል እና ጥንቃቄ ማድረግ ያስፈልጋል። ይሄ በቀልድም መልክ መተንኮስ ልጆቹን ወደ ተለየ ፍቅር የጾታዊ ፍቅር ውስጥ የሚጋብዝ አይነት እይታዎች ማየት ተገቢ አይደለም። አለ እንደዚህ በየማህበረሰቡ ቢወራ ቢወጣ በአካባቢያችን ላይ እንደዚህ ከቅርብ ዘመድ የሚደፈሩ ሰዎች እናያለን። ከቅርብ ቤተሰብ የሚደፈሩ ሰዎች እናያለን። ይሄ የሚመጣው አንደኛ ልጆቹን ሙሉ እምነት እንዲያሳድሩ ይደረጋል። ሁለተኛ ደግሞ አንዳንዶቹ ሰዎች ልጆችን ወደዚህ ወደ መሳብ ወደዚህ ነገር ውስጥ በእንክብካቤ በመደለል እንደዚህ አይነት ነገር ውስጥ እንዲገቡ ያደርጋል እና ይሄ ትንሽ ለዳኝነትም በጣም ከባድ ነው። ልጅቷ በልጅነቷ ጀምሮ ሲንከባከባት የነበረውን ሰው በምን እድል እንደዚህ ነው ብላ ተጠርጥረው እሷ ላይ መፍረድ በጣም ከባድ ነው። ግን ቢሆንም እኛ ካየነውም ከሰማነው መማር ስለሚያስፈልግ ከታሪኩ በኋላ እዚህ ላይ ቀረቤታቸውን ቤተሰብን በደንብ ማየት መቻል አለበት። ሁለተኛ እነዚህ ኤጃቸው ሴት ልጆችም ይሁኑ ወንድ ልጆችም ኤጃቸው ሲደርስ እነዚህ ነገሮች በደንብ ድንበሩን ለይተው እንዲያውቁ ማድረግ፣ የት ድረስ ዘመድ የት ድረስ እንደሆነ መለየት አስፈላጊ ነው ብዬ አስባለሁ።
ሌላው እንግዲህ በተለምዶ ሲባልም የምናውቀው ነገር ሲያድር ጥሩ ነው ይባላል። በዛሬው ታሪካችን ስንመለከተው ሌላም እንደዚህ አይነት የማንፈልጋቸው አይነት ግንኙነቶች ውስጥ ልጆቻችን ሊገቡ ይችላሉ፣ ጓደኞቻችን ሊገቡ ይችላሉ፣ እህት ወንድም ሊገባ ይችላል። የምንወደው ሰው፣ የምናከብረው ሰው፣ ህይወቱ ጥሩ እንዲሆን የምንፈልገው ሰው ራሱን ከማይሆን ሰው ጋር አስተሳስሮ አጣምሮ በፍቅር ሊሆን ይችላል፣ በተለያየ ግንኙነት ሊሆን ይችላል። በምናይበት ጊዜ የምንችለውን ያህል ርቀት ነው መጓዝ ያለብን። ያንን ግንኙነት ለማለያየት ወይንም ያንን ግንኙነት እንዳይሆን ለማድረግ መሄድ ያለብን ማስረዳት ያለብን መጠን ገደብ አለው። ያንን ገደብ ስናልፍ ራሳችንንም እንጎዳለን፣ የምንወደውንም ሰው እንጎዳለን። በዛሬው ታሪካችንም ሆነ ይሄንንም ፕሮግራም የሚያዩ ሰዎች ልጆቻቸው ከማይፈልጉት ሰው ጋር የፍቅር ግንኙነት የጀመሩ፣ ትዳር የጀመሩ ወይንም ከሴት ይሁን ከወንድ ጓደኛ ጋር የሆኑ ሰዎች ይኖራሉ፣ የተለያዩ ሰዎች። ስለዚህ ገደብ ይኖረዋል። ለማስረዳት የምንሄደው ርቀት፣ ለመንገር የምንሄደው ርቀት ሁሉ መጠን ይኖረዋል፣ ገደብ ይኖረዋል። ከዛ ውጭ ምንድን ነው ያ ሰው ተረድቶ ገብቶት ተመልሶ ሲመጣ የፍቅር እጅ ዘርግተን መቀበል ይሁን ችግር የለም ብሎ የተፈጠረውን ችግር ለማረም መሞከር ብቻ ነው መፍትሄው እንጂ የቱንም ያክል ሄደን ብንከራከር፣ የቱንም ያክል ሄደን ዋጋ ብንከፍል የምናስተካክለው ነገር የለም። የሚፈጠረው ነገር ወይ ራሳችንን እንጎዳለን ወይ ያ ተጎድቷል ብለን የምናስበውን ሰው እንጎዳዋለን። ስለዚህ በማስተዋል ነገሩን እንዲበርድ ዝም በማለት ጊዜ በመስጠት ይሄ ተሳስቷል ብለን የምናስበው ሰው ወይንም ተሳስታለች ተሳስቷል ብለን ልንመልሰው የምንፈልገው ሰው እኮ አይምሮ አለው፣ ማሰብ ይችላል። ባጣበቅነው በተጫነው ቁጥር በገፋነው ቁጥር ያንን ነገር የበለጠ እያደረገው እንጂ እየቀነሰው አይመጣም። ስለዚህ ጊዜ መስጠትና ያ ሰው እንዲታረም እንዲያስተውል በሚገባው መንገድ በሚረዳው መንገድ እንዲያውቅ ማድረግ አንደኛው መንገድ ነው። ሌላው የዛሬ ባለታሪካችን ትክክለኛ መነሻ ነው ያላት እናትየው። ምክንያቱም በምንም ተአምር ልጇ አጎቷን አግብታ መኖር የለባትም። አንዳንድ ሰዎች ግን አሉ በግንኙነቶች ውስጥ መነሻቸው ግንኙነቱን የሚቃወሙበት ምክንያት ተቃውሞ ከደረሰባቸው ሰዎች ጉዳት ሳይሆን ከራሳቸው ጉዳት የሚቃወሙ ሰዎች አሉ። በእንደዚህ አይነት መንገድም ብዙ ወንጀሎች ሲፈጸሙ እናያለን፣ ከመርማሪዎችም እንሰማለን። ምንድነው አንድን ግንኙነት የምንቃወምበት ምክንያታችን መነሻ ሀሳባችን ግንኙነቱ ካለበት ቦታ እነዛ ሰዎች ተጎጂ ሆነው ስናይ ብቻ ነው እንጂ ከራሳችን ጥቅም ብቻ መነሻ ከሆነ ዞሮ ዞሮ ለሁሉም ሰው ትክክል ያልሆነ ነገር ሊፈጠር ስለሚችል ግንኙነቶችን ስንቃወም፣ ግንኙነቶችን አይሆንም ብለን ለማፍረስ እንዳይሳኩ ለማድረግ የምናደርገው ጥረት በምንም ተአምር ከራሳችን ጥቅም ከራሳችን እይታ መሆን የለበትም። እነዛ ሰዎች እንደሚጎዱበት ወይንም ደግሞ እነዛ ሰዎች በዛ ውስጥ እንደማይጠቀሙበት ስንረዳ ብቻ ከሆነ ጊዜ ሰጥተን ማስረዳት ስለምንችል ማለት ነው።
አዎ ትክክል ነው። ማለት ስሜቱ ላይ ሆኖ የሰውየው ጫማ ላይ ሆኖ ነገሩን ማየት አስፈላጊ ነው። ማለት የተጎዱ የምንላቸው ሰዎች ጉዳታቸውን በሚገባቸው መንገድ አድርጎ ማስረዳት ተገቢ ነው። ብዙ ጊዜ እኛ ምክር ሲሰጥ ምክሩን ብቻ ጥሬ ሀቁን ብቻ መናገር አድርገን ሰዎቹን ስሜት አልባ እናደርጋቸዋለን። ወይ ደግሞ ምክሩ ስሜት የለውም፣ ሰው የሚመስል ሰው ይሳሳታል፣ ስህተት አለ። ግን ስህተታቸውን የሚያስተካክሉበትን መንገድ ለማሳየት በተለይ አሁን በዚህ ልጅ ቦታ ሆነች ስታየው ትክክል አጎቷን ወደዋለች፣ የሚሰማ ስሜት ያ ነው፣ ከሱ መለየት አትፈልግም። ያንን ችግር እንዴት ነው ማስረዳት ምንችለው? ወይ እናት ስለሆነች ብቻ እየተቃወምኩ ነው ብላ ልጅቷ ጭንቅላቷ ውስጥ እንዳይመላለስ ማድረግ መቻል፣ ወይ ደግሞ አቻ ከሆኑ ሰዎች እሷን ከሚመስሉ ሰዎች እንደዚህ አይነት ነገሮች ጋር እሷን ለማገናኘት መሞከር፣ ተመሳሳይ ታሪክ ካላቸው ሰዎችን እሷ እንድታወራ እድል ከተገኘ እድል እንደዚህ መስጠት። ምክንያቱም የነዛ ሰዎች መጨረሻ መጎዳቱን እንድታይ ማረጉ እሷ በሰዓቱ ስሜት ውስጥ ስለምትሆን ትክክል መስሎም ስለሚሰማት በስነ ስርዓት ላታየው ትችላል። ግን የሆነበት የተደረገበት እንደዚህ ታሪክ ያለው ሰው አገናኝቶ ምክር መሰጠት መቻል ጥሩ ነው። እንዳልሹም ዝም ብሎ ምክርና የራስን ጥቅም ብቻ ያስቀደመ ብሎ ከሳሽነት አይነት ምክራችን የከሳሽነት አይነት ሲሆን ሰው በባህሪው መከሰስ አይወድም። ስለዚህ ስሜቱን መክሰስ ደግሞ ከባድ ነው። የጋራ ስሜት ነው፣ እኔም ተጎድቻለሁ፣ ጉዳትሽ ጉዳቴ ነው ብሎ አይነት ምክር ቢሆን የመሳብ እድል አለው ብዬ አስባለሁ።
ውድ የስለ ሕይወት ቤተሰቦች፣ ብዙውን ጊዜ ቤተሰብም ትኩረት ሳያደርግ ብዙ ሴት ልጃገረዶች በሚያምኑትና ዘመድ ነው ብለው በሚያስቡት ግለሰብ ጥቃት ሲፈጸምባቸው ይስተዋላል። ስለዚህ ለአቅመ ሔዋን የደረሰችን ሴት አምኖ ብቻ ዘመድ ነው ወንድም ነው በሚል ሞኝነት መተው ውጤቱ አስከፊ ነው። ስለዚህ በተቻለን መጠን ሴት ልጆችን ራሳቸውን እስከሚችሉ ድረስ ትኩረታችን አይለያቸው እያለን የዛሬውን መልእክት ልናስተላልፍ ወደድን።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።